በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ጥር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 18 በዚች ቀን የሰማዕታት አለቃ የቅዱስ ጊዮርጊስ አጽሙ ተቃጥሎ ተደቁሶ የተበተነው በዚህ ቀን ነው። በዚች ዕለት የቅዱስ ጊዮርጊስ አጽሙ ይድራስ በሚባል ተራራ የተዘራበት ዕለት ነው። በመንኮራኩር ፈጨው፣ በምጣድ አስቆላው፣ በመጋዝ አስሰነጠቀው፣ በመጥረቢያ አስከተከተው። ወደ ተራራው አውጥተው በነፋስ ቢዘሩት በየቅጠሉ ቅዱስ ጊዮርጊስ ጊዮርጊስ ቅዱሱ ለእግዚአብሔር እያለ ተጽፎ ተገኘ። ከዚያም በጥበበ አምላክ የተበተነው ተሰብስቦ ሕያው ሆኖ ተነስቶ ያዘሩትን ሰዎች ተከትሎ በኋላቸው ጠራቸው። እነሱም ደነቃቸው። እሱ ግን በዱድያኖስ ፊት ሄዶ እነሆ አንተ አዘራኸኝ፣ መድኃኔ ዓለም ግን ሰበሰበኝ። አንተ ባታምን የተዘራሁባቸው ቅጠሎች ግን ቅዱስ ጊዮርጊስ የእግዚአብሔር ሰማዕት ነው ብለው መሰከሩልኝ ብሎ ሚያዝያ 23 ቀን ሰባ ነገሥታትን አሸንፎ ሰባት አክሊል ወርደውለት ነፍሱን አሳልፎ ሰጥቷል። ለዘላለሙ ክብርና ምስጋና በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም እብል ውእየተ ዐጽምከ በነድ እንዘ ታዜምር ጊዮርጊስ ሃይማኖትከ በዐውድ እንበለ ወልጦ ሀበኒ በረከተከ ዘልማድ እብነኑ ይሁቦ በእድ ኀበ አቡሁ ኅብስተ ሶበ ይስእል ወልድ። ቅዱስ ያዕቆብ ዘንብጺን ከ318ቱ። በዚህች ዕለት በገድል የተጸመደ የከበረ አባት ለቅዱስ ኤፍሬምም መምህሩ የሆነ የሀገረ ንብጺን ኤጲስቆጶስ አባ ያዕቆብ አረፈ። ይህም ቅዱስ ተወልዶ ያደገው በንብጺን ከተማ ነው። እርሱ ግን ሶርያዊ ነው። ከታናሽነቱም የምንኩስና ልብስ መልበስን መረጠ። ከጠጉር የተሰራ ማቅንም ለበሰ። በጾም በጸሎት ተወስኖ በቀን በሌሊትም በበጋ ሐሩር በክረምት ቁር የሚጋደል ሆነ። ያንንም ማቅ ከቶ ከሥጋው ላይ አያወጣውም ነበር። ምግቡም ቅጠላቅጠል ነው፣ የሚጠጣውም የዝናብ ውሃ ብቻ ነው። ስለዚህ ሥጋው ብሩህ ሆነ፣ ነፍሱም እጅግ በራች። እግዚአብሔርም ሀብተ ትንቢትን ድንቆች ተአምራቶችንም የመስራት ጸጋን ሰጠው። ለሰዎችም ከመሆኑ በፊት የሚሆነውን ይነግራቸውና እንዲሁም ይሆናል። ታምራቱም እጅግ ብዙ ነው። በአንዲትም ቀን ሴቶች በውሃ ምንጭ ላይ ያለማፈር ሲጫወቱና ሲሳለቁ አያቸው። የውሃውንም ምንጭ አደረቀ፣ የራሳቸውንም ጠጉር ነጭ ሽበትን አደረገ። በተጸጸቱና የውሃውን ምንጭ እንዲመልስላቸው እየሰገዱ በለመኑት ጊዜ የውሃቸውን ምንጭ መለሰላቸው። እንዳይታበዩም የገሰጹ ዘንድ የራሳቸውን ጠጉር ነጭ እንደሆነ ተወው። በአንዲት ዕለትም በጎዳና አልፎ ሲሄድ አንዱን ሰው እንደሞተ ሰው አስተኝተው ሰዎችን አገኛቸው። መገነዣ ልብስም ይሰጣቸው ዘንድ ቅዱሱን ለመኑት። እርሱ ግን በጸሎቱ ሰውየውን ምውት አደረገው። ሰዎችም ወደ እርሱ በተሰበሰቡ ጊዜ ሙቶ አገኙት። ተጸጽተውም ሁለተኛ ያድንላቸው ዘንድ ለመኑት፣ አዳነላቸው። ትሩፋቱና ደግነቱም በተሰማ ጊዜ መርጠው በሀገር ንብጺን ላይ ኤጲስቆጶስነት ሾሙት። የክብር ባለቤት የክርስቶስን መንጋዎች ከአርዮሳውያን ተኩላዎች በበጎ አጠባበቅ ጠበቀ። ንጉሥ ቆስጠንጢኖስንም የ318ቱን የከበሩ አባቶች በኒቅያ ከተማ በሰበሰባቸው ጊዜ ይህ አባት አብሮ አለ። ከእርሳቸውም ጋር አርዮስን አውግዞ ከክርስቲያን አንድነት ለየው። የቤተ ክርስቲያንንም ሥርዓትና በሁሉ ምዕመናንን ዘንድ የታወቀች ሃይማኖትን ጸሎትን ሰራ። ንጉሥ ቆስጠንጢኖስም በደረሰ ጊዜ የሞተውን ሰው በጉባኤውም ውስጥ አስነስቷል። የፋርስ ንጉሥም መጥቶ ሀገረ ንብጺንን በከበባ ጊዜ ይህ ቅዱስ ያዕቆብ በጭጋግ ደመና በሰራዊቱ ላይ አመጣ። ትንኞችም ፈረሰኞቻቸውንና ጎበዞቻቸውን ነደፈቻቸው። ፈረሶችም ማሰሪያቸውን ቆርጠው ፈረጠጡ። የፋርስ ንጉሥም አይቶ ታላቅ ፍርሃትን ፈራ። ተነስቶም ሸሽቶ ወደኋላው ተመለሰ። ነፍሱን የመንጋዎቹንም ነፍስ ጽድልት ብሪት አድርጎ ገድሉን በፈጸመ ጊዜ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለያዕቆብ በሀገረ ንብጺን ዘከሠተ አምሳለ ጽዱል ማኅቶት እንተ ያበርህ ጽልመተ እንዘ ይትዋነያ በማይ ሶበ ነጸረ አንስተ በነቅዐ ማይ አርአየ ይብስተ ወሥዕርተ ርእሶን ጸሊመ ረሰየ ሲበተ። በዚህችም ዕለት ከአራት ቀኖች በኋላ ጌታችን ከመቃብር ያስነሳው የአልዓዛር እህቶች የማርያና የማርታ መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ጥር 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጊዮርጊስ መክብበ ሰማዕት ዝርወተ አጽሙ፣ ቅዱሳት ደናግል ማርያና ማርታ ከ36ቱ ቅዱሳት አንስት መካከል የሆኑት፣ ቅዱስ ያዕቆብ ዘንብፂን ከ318ቱ አንዱ የሆነው አርዮስን አውግዞ የለየ አባት፣ ቅዱስ ባኮስ ኢትዮጵያዊ አቤላክ አቤሜሌክ ወደ ኢየሩሳሌም ሄዶ ጥምቀትን በ34 ዓመተ ምህረት ይዞ የመጣ አባት። ወርሃዊ በዓላት፦ ቅዱስ ፊልጶስ ሐዋርያ ከ12ቱ አንዱ፣ አቡነ ኤዎስጣቴዎስ ጻድቅ መነኩሴ ታምረኛ፣ አባ አኖሬዎስ ማር ያዕቆብ ግብፃዊ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ፈኑ ለነ ጸጋ መንፈስ ቅዱስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋግ መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን ጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታችን እናት እመቤታችን ቅድስት ድንግል ማርያም በአንድነት ይማረን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እግዝእትነ እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው፣ አሜን።